ዛሬ እንግዲህ ሀይሚዬ ተጨንቃ ተጠባ ብሩኬን ለማስደሰት በስጦታ መልክ ገዝታ የሰጠችው ወርቅ ተሰረቀ ብለው መጥተውልናል። በነገራችን ላይ ከደብረ ዘይት ወደ አዲስ አበባ መጥተዋል። እንኳን በሰላም መጣችሁ እያልኩኝ ከዚህ በፊት ካስታወሳችሁ ሀይሚዬ ለብሩኬ ምርጥ የአንገት ወርቅ ገዝታ ስጦታ ሰጥታው ነበረ። እጇን ያመማት ጊዜ ያ ወርቅ ተሰርቆብናል። እንግዲህ እኔ ቡራ ሲለብሰው ነው እንጂ ማየት የምፈልገው ሌላ ሰው ሰርቆ እንዲወስደው ወይንም ደግሞ ከቡራ ውጭ ሌላ ሰው ሲጠቀምበት ማየት አልፈልግም። የወሰደው ደግሞ ደብረ ዘይት ላይ የቡራ ጓደኛ ፍፄ ነው ብላ መታለች ማለት ነው። ቅመሟ እውነት ለመናገር በሰዓቱ ያንን ወርቅ ስጦታ ስትሰጠው ለአንተ ከዚህ በላይ ይገባል፣ ግን እኔ በዚህ ሰዓት ያለኝ አቅም ይሄ ስለሆነ ስጦታዬን ተንከባከብልኝ ብላ ሰጥታው ነበረ። በሰዓቱ እጇን አሟት ስለነበረ እጇን ያዝ ሲያረጋት ራሱ አልቅሳ ነበር ቪዲዮ ያለቀውኝና ቡራም ያን ስጦታ በጣም ከመውደዱ የተነሳ ከአንገቱ ላይ አይለየውም እና ደብረ ዘይት የሄድን ጊዜ ሻወር ስወስድ ታጥቤ ስወጣ ኮሜዲኖ ላይ አርጌው ነበር እና ጓደኛዬ አንስቶ አይቼዋለሁኝ ሊያውና ሊመልሰው መስሎ ነበር። ነገር ግን አንስቶ በዛው አልመለሰውም ወስዶታል ብሎ ቡራ ስለነገረኝ ቡራ ደግሞ ለአንተ መናገር ስለደበረው ጓደኛው ስለሆን የወሰድከውን ወርቅ መልስ፣ ከቡራ ውጪ ይህን ወርቅ ማንም ጋር ማየት አልፈልግም ብላለች ማለት ነው። ፍፄ በጣም ነው የተጨናነቀውኝና ሌላ ገዝቼ ሰጠዋለሁ ሲላት ራሱ no ነው ያለችው። ያን ወርቅ ስሰጠው ለቡራ ትልቅ ትርጉም ስላለው ራሱን መመለስ አለብህ ብላ በጣም ስታስጨንቀው ነበር። ፍፄ በዚህ አጋጣሚ ያየሁት ነገር ምንድን ነው ብትሉ ከአፉ ምንም አይነት ክፉ ነገር አልወጣም። በቃ እኔ አልወሰድሁትም ከማለት ውጭ ሌላ ምንም ነገር የተናገረው ነገር የለም። ሰሞኑን የቡራ ጨጓራ ትንሽ እረፍት ላይ ነው። የፍፄ ጨጓራ መቃጠል አለበት መቀጣጠል። እኔ ያየሁት ነገር ምንድን ነው ቤተሰቦቼ፣ ቡራ ከዚህ በፊት ፍፄና ሀይሚ prank ሲያረጉትኝ እበቀላቸዋለሁኝ ብሏል። የእኛንም የኦዲየንስንም የእኔንም ጭምር ነው፣ ጠብቁ፣ እኔ መቼም አልፋታቸውም እያለ ነበርና ፍፄን prank ሲያደርግ ከሀይሚ ጋር ይስማማል፣ ሀይሚን prank ሲያደርግ ደግሞ ከፍፄ ጋር ይስማማል። እና እንደገና ደግሞ ፍፄ ከዚህ በፊትም ቡራና ሀይሚን እንግዲህ ትልቅ prank ን ያደረጋቸው በሰዓቱ ሀይሚዬ በጣም ነበረ በቅናት የተንጨረጨረችው፣ ተናዳ ሁላ ነበረ። ሴት ይዞ ገብቶ አድሯል እኔን አስወጥቶ የሚል prank እዛው ደብረ ዘይት ላይ ማለት ነው። እንዳውም እሱ እየቀለደ fun እያደረገ ምናልባትም ከበረንዳ ላይ ከዚህ ጋር ወርዳ ይሆን ወይንስ ደግሞ እታች ፍራሽ ውስጥ እንደገና ደግሞ ቁም ሳጥን፣ ሽንት ቤት ያልፈለጉበት ቦታ የለም፣ ልክ እንደ መርፌ ማለት ነው እና ያንን prank አድርጓቸዋል ሁለቱንም። ሀይሚና ቡራ ደግሞ ተነጋግረው ከባድ ነው፣ ወርቄን ሰርቀሃል፣ ለዛውም ደግሞ ትልቅ ትርጉም ያለውን ከሀይሚ የተሰጠኝን ወርቅ ወስደሃል ሰርቀሃል ሲባል የራስ የምትሉት በጣም የምትወዱት ሰው በጣም ይከብዳል እና prank ነው የተደረገው። ነገር ግን prank ኡ በጣም ከባድ ነበር። ቤተሰብ ፍፄን በሱ ቦታ ብሆን ብዬ ሳስብ እኔ በሱ ቦታ ብሆን ላለቅስ ሁላ እችላለሁ። ያልሆነ ውሳኔ ራሱን ልወስን እችላለሁኝ እና በትዕግስት እኔ አልወሰድኩም እንዴት እወስዳለሁ? ወሰድህ ካላችሁኝ ግን መጨረሻ ላይ አመነ። ገዝቼ በቃ ሰጣችኋለሁ፣ በቃ አወስጃለሁ፣ ገዝቼ መልስላችኋለሁ ሁላ ነበር ያለው። ሀይሚዬ የማሳመን ችሎታዋ እውነት በቃ ወስደሃል ወስደሃል ብላ ነው ድርቅ ያለችው። እንዲያውም አሳመንቹ ከምን ከምን እንዳመጣችሁ አላቅምና ቡራ አንስተ ስትወስድ አይቶሃል፣ ነግሮኛል። ቡራ ደግሞ ለአንተ መናገር ስለከበደው ለእኔ ነግሮኛል። ስለዚህ እኔ ደግሞ የሰጠው ስጦታ ትርጉም አለው፣ ትልቅ ትርጉም ስላለው ወርቁን መመለስ አለብህ ብላ በጣም ነበረ በአንድ ነገሮችን ያስተካከላቻቸው ማለት ነው። በቃ ስትወስድ አይተዋል። እንደገና ደግሞ ክፍል ውስጥ ራሱ አብሬ አድራለሁ ያልኸው ወርቁን ለመስረቅ ነበር። አንተ ብር ካስፈለገህ እኔ እሰጥሃለሁ፣ ነገር ግን ወርቁን መልስ ብላ ድርቅ ነው ያለችው። ይሄ ነገሯ በጣም ነው ያስገረመኝ። ምናልባትም በፍፄ ቦታ ብሆን ላለቅስ እችላለሁ። እኔ እንኳን አይደለም ባላደረግኩት ባደርገው ራሱ በጣም ከባድ ነው ስሜቱ። አስባችሁታል? እና እንግዲህ ፍፄ ምንም አልጠረጠረም ነበር። ተገኝተሃል ማለት prank ይሆናል ብሎ አልጠረጠረም። እንግዲህ ቡራ ሀይሚ ሁለቱንም ነበር prank ያረካቸው፣ ሳይውል ሳያድር መልሰውልሃል። ሲቀጥል ደግሞ ቡራም ለብዙ ጊዜ ከሀይሚ ጋር ሆኖ ፍፄ prank ሲያደርገው ነበር ካስታወሳችሁ። ዛሬ በእጥፍ የመለሰው ይመስለኛል። መጨረሻ ላይ ግን የሆነ ፊቱ ራሱ ቀላ፣ እንባው ራሱ እየመጣ ሁላ ነበር እና በጣም አሳዘነኝ። የምር ነው የምላችሁ ባላሰበው ባልጠበቀው መንገድ ከደብረ ዘይት ከተመለስን በኋላ ራሱ አንተ ቀጥታ ሄደህ ምንም አልደወልህልንም፣ ገባችሁ ወይ በሰላም ገባችሁ ወይ ምናምን እንኳን ብለህ ያልጠየቀው ስለሰረቅህ አፍረህ ነው ነው የተባለው። ወርቁን በቃ ከአንዳንድ እሱ እንደወሰደ ነው አርገው ያሳመኑት ይሁላ ማለት ነው። ምንም እንኳን ባይወስደውም እየወሰደው እስከሚመስለው ድረስ ሀይሚዬ የማሳመን ችሎታዋ በጣም high ነው። የ prank ሱስ አለባት፣ የተመታች ናት በ prank የምለው እኔ በምክንያት ነው። የምር ነው የምላችሁ። እንዲያውም መጨረሻ ላይ ቡራ ተጠርቶ ከመጣ በኋላ ነገሩን ሊያበላሸው ሁላ ነበር። ሀይሚ ያሳመነችበት መንገድ ሌላ ነው፣ እሱ ደግሞ የተናገረበት መንገድ ራሱ ሌላ ነበር እና በቃ ስታነሳው የጽዳት ሰራተኛዋ ራሱ አይታለች ነግራኛለች ምናምን ሲል prank ኡ ሊበላሽ ነበር፣ ግን እያለቀ አካባቢ ስለነበር ሰኬ ችግር የለም። ሀይሚ ደግሞ ያሳመነችው ልክ ሻወር እየወሰደ አውልቆት አንተን አንስተህ የወሰደው ቡራ አይቶታል፣ ነግሮኛል። እሱ ለአንተ መናገር ስለፈራ ስላፈረ እኔ መናገር አለብኝ፣ እኔ ስለሆኑ ስጦታውን የሰጠሁትን መመለስ አለብህ ብላ ከአንዳንድ ነው ያሳመነችው። ጀግና። እንዲያውም መርማሪ ፖሊስ ብትሆን ይችልሽ ይዋጣላታል። ግን ሀይሚዬ ምንድን ነው የማይዋጣላት ነገር? የምር ነው የምላችሁ። ምን ውስጥም ጨምሯት፣ ምን ውስጥም ስሪ ትባል፣ ምን ውስጥም አርጊ በሏትኝ ከአንዳንድ እንዴት ነው በቃ አላትኝ የሆነ ተሰጥኦ አላትኝ እና ምርጥ የፖሊስ መርማሪ እንደሚወጣሽ አልጠራጠርም። እንግዲህ ትምህርትሽን ስጨርሽ ምን እንደምትሆኝ ባላቅም፣ በምን ዘርፍ እንደመረጥሽ ባላቅም፣ ግን ምርጥ መርማሪ ፖሊስ ይወጣሻል በሚገርም ሁኔታ ማለት ነው። ማውጣጣት ትችላለች፣ ማሳመን ትችላለች። እና እንግዲህ ፍፄ ሳይወድ በግዱ አምኖ ነበረ ወርቁን እንደሰረቀ እንደወሰደ አምኖ ግን ገዝቶ ሊሰጥ ነበር የተነጋገረው። ምክንያቱም እሱ ወርቁ እጄ ላይ ስለሌለ እንዴት አድርጌ ልሰጣችሁ እችላለሁ? በቃ እኔ ገዝቼ እሰጣችኋለሁ። የዚህን ያህል ትርጉም ካለው ወስደሃል ብላችሁ ካመናችሁ በእኔ እኔ ገዝቼ እሰጣችኋለሁ ብሎ አምኖ ሁላ ነበርና መጨረሻ ላይ ቡራ መጥቶ ተመሳሳይ እንደዛው ነበር ያደረገውኝ። እንግዲህ ወስደሃል ወስደሃል ነው የተባለው። ለማንም የቡራ ጨጓራ ትንሽ ሲሰሞኑን እረፍት ያገኝ ተቃጥሎ ተቃጥሎ ነበረ። አሁን ደግሞ ፍፄ ተተክቷል። ፍፄ በደንብ ትቀጣጠላለህ ገና ከዚህም በላይ ሀይሚዬን ገና በደንብ አላወካትም። አንተ ራስህ ቆሳቅሰህ እሷ ደግሞ ታነድሃለች በ prank አታስብና አዲስ አበባ ተመልሰዋል። ያ የማይጠገብ prank ኳን ሀይሚዬ እንግዲህ ታክተለትለዋለች ብዬ ተስፋ አረጋለሁ። ከዚህ በመቀጠልም ግን ቡራ ለሀይሚዬ ትልቅ ያቀደላት prank አለ። እኔ ያ prank ን ማየት ነው የጓጓሁት። ግን ሀይሚዬም ደግሞ እንዲከፋትና እንድትጎዳብኝ አልፈልግም። የኔ ቅመም ማለት ነው። ተሰጥዋ ብዙ ነው የኔ እናትና ዛሬ ደግሞ በራሷ ጸጉር እምር ብሎባት ነው የመጣችው። የምር በራሷ ጸጉር ታምራለች። በቃ ሌላ የሚቀጣጠል ዊግ ነገሮችን አትጠቀም። በራሷ ፏፍሽ ብላ ስትመጣ ውበቷ ይደፋባታል የምትሉ በ like አሳዩ comment ላይ። እኔ እንደ ዛሬ በቃ እንዴት ብዬ ልንገራችሁ፣ ለሴት ልጅ ውበቷ ጸጉሯ ነው። ይበልጥ ደግሞ ሀይሚዬ በራሷ ጸጉር ስትዋብ እንዴት እንደምታምር ሌላ ከምትቀጠል ይልቅ በራሷ እንደዚህ ፍርዝ እያደረገች ብትመጣ በጣም ነው የሚያምረው። ከብዛቱ ጥቁረቱ፣ ከጥቁረቱ ውበቱ በስማ